ዮዮ ጊፋታ። ጊፋታ የወላይታ ብሔር በኦሞ ሸለቆ ቋሚ ኑሮ ከጀመረበት ጊዜ አንስቶ ለዘመናት ሲያከብረው የኖረ ደማቅ ክብረ በዓሉ ነው።
ጊፋታ ታላቅ፣ በኩር፣ የመጀመሪያ ማለት ነው።
ወንዶች ሲወለዱ ግፋቶ ተብሎ ይሰየማል። ሴቶች ደግሞ ታላቅ ሴት ስትወለድ ግፋቴ ተብላ ትጠራለች።
በሌላ በኩል ደግሞ ጊፋታ ማለት መሻገር፣ ጊፋታ የወራት በኩር ነው። አሁን በወላይታ ዘመናዊ ባህላዊ የጊዜ አቆጣጠር መሰረት ጊፋታ የመጀመሪያ ወር ስያሜ ነው።
በዓለም አቀፍ ደረጃ የተለያዩ ሕዝቦች ዘመንን የሚቆጥሩበት ስርዓት የፀሐይን አሊያም የጨረቃን ዑደት በመከተል ሲሆን፣ አንዳንዴ ደግሞ የጨረቃንና የፀሐይን ድብልቅ lunisolar በመባል የሚታወቀውን ሂደት ይከተላሉ።
የወላይታው ከዚህ ውስጥ የትኛው ላይ ነው የሚመደበው ካልሽ lunisolar ነው። አብዛኛው part ኡ ጨረቃን መሰረት ያደረገ ነው። የጨረቃን እንቅስቃሴ ነው የሚቆጥሩት፣ መነሻ አድርጎ የሚቆጥሩት። ለምሳሌ ጨረቃ የመጀመሪያ ስትወጣ ጤሯ ይባላል። ታየች ማለት ነው። የመጀመሪያ ቀን ጠብቆ ያገኛሉ። ያችን ቀን ጠብቆ ያገኛል። ጤሯ ይሉና ረዥም ገመድ ይቋጥራሉ። የመጀመሪያ ቋጠሮ ይቋጥራሉ። የመጀመሪያዋን ወር። ከዛ በኋላ መጨረሻ ላይ ጨረቃ ወደ 30 ቀን ምናምን ቆይታ ደግሞ ስትጠልቅ ጎባና ይላሉ። ይሄን ጎባና ላይ ሁለተኛዋን ገመድ ይቋጥራሉ። አንድ ወር ማለት ነው። በዚህ አይነት ሁኔታ አመቱን በሙሉ ይቆጥራሉ። አንድ ወር ወይም አንድ ወር ጨረቃ ነው ብሎ አንድ ጨረቃ፣ ሁለት ጨረቃ፣ ሶስት ጨረቃ፣ አራት ጨረቃ፣ አምስት ጨረቃ፣ 12 ጨረቃ ብሎ ከዛ በኋላ የአመቱ መጨረሻ ይሆናል። በሌላ በኩል ደግሞ አሁን ሰዓታትን የሚቆጥሩት ለምሳሌ ያው ቀን ወጥተሽ ፀሐይ ልክ አናትሽ ላይ ሲሆን በቃ 6 ሰዓት ነው ይላሉ። የፀሐይን እንቅስቃሴ ይከታተሉ። ጠዋት ደግሞ ጥላ ወደዚህ ዘንበል ሲል አይ አሁን ከብት ማለብ አለብኝ 3 ሰዓት ሆኗል ይላሉ በራሳቸው ግምት። ከዛ 9 ሰዓትንም ልክ ጥላን ተከትሎ ያ ነው። ይሄ ምንድነው? የፀሐይን እንቅስቃሴ ነው የሚቆጥሩት። ስለዚህ የሁለቱ ድብልቅ ነው lunisolar የጊዜ አቆጣጠር። ጨረቃ ብቻም አይደለም። አብዛኛው base የሚያደርጉት ያው ጨረቃ ነው። ዞሮ ዞሮ የፀሐይንም ዑደት መሰረት ያደርጋል የጊዜ የባህላዊ የጊዜ ቀመሩ።
የዚህ የዘመን መለወጫ ክብረ በዓል ከሌሎች የጊዜ ወይም የዘመን አቆጣጠር የሚለየው በዚህ እውነት ነው።
ግፋታ ሲቃረብ ንጉሱ የዚህን የዘመን አቆጣጠርን የሚያውቁ ሰዎችን ጠርተው ወደ ቤተ መንግስት ይመጡና እስኪ የወላይታ ዘመን መለወጫ መቼ እንደሚውል ቀጥታ አይታችሁ ይህንን ትነግራላችሁ ሲባል እነሱ እንግዲህ እዛው ቤተ መንግስት ግቢ ቁጭ ብለው የጨረቃን፣ የከዋክብትን፣ የፀሐይን እንቅስቃሴን እየተከታተሉ በዛ ላይ እያንዳንዷን ይቆጥራል።
ወላይታዎች ቀን ሲሆን ጋላሳ ይላሉ፣ ማታ ሲሆን ቃማ ይላሉ። ሁለቱን አንድ ላይ ኢሲ ወንታ ይላሉ። አንድ ንጋት ማለት ነው። ከዛ አንድ ንጋት፣ ሁለት ንጋት፣ ሶስት ንጋት፣ አራት ንጋት፣ አምስት ንጋት፣ ስድስት፣ ሰባት ንጋት ይልና አንድ ገበያ ይላሉ። አንድ ሳምንት፣ ሁለት ገበያ ይላሉ። ሳምንት ማለት ነው። ዘመንን ሲቆጥሩ፣ ሳምንታትን ሲቆጥሩ በአካባቢ ያለውን ትልቁን ገበያ መሰረት አድርጎ ነው። ለምሳሌ አሁን ሶዶ ላይ ትልቁ ገበያ ቅዳሜ ነው የሚውለው። ስለዚህ ከዚህኛው ቅዳሜ እስከሚቀጥለው ቅዳሜ ያለውን ቀን ሁለት ገበያ ብሎ ይጠራሉ። ይህንን የጀመሩትን አንድ ገበያ ብሎ ይቆጥሩና ሁለት ገበያ ይላሉ። ሁለት ገበያ፣ ሶስት ገበያ፣ አራት ገበያ፣ አምስት ገበያ ይሉና አንድ ጨረቃ ይላሉ።
እነዚህ ግርዋ የተሰኙ ባህላዊ የስነ ፈለግ የሚከተሉ አባቶች ቀኑንና ወቅቱን በትክክልና በትኩረት ሆነው ጊዜውን የሚከታተሉበት አንዱና ዋነኛው ምክንያት ይኸው ነው ይላሉ በዚህ ጉዳይ ላይ ጥናት ያደረጉት ባለሙያ።
በባህሉ ጨገና የሚባሉ ወቅቶች አሉ። ጨገና የሚባሉ ጤሮ ጨገና፣ ጎባና ጨገና፣ እቺ ጨረቃ ስትወጣ ያለ የጨገና ጊዜና እንደገና ጨረቃ ስትጠልቅ ወይም ስትሰወር ያለው የጨረቃ ጊዜ የጨገና ጊዜ ብሎ ይቆጥራሉ።
በዚህ ጨገና በሚውሉበት ዕለት ላይ እህል አይዘራም፣ እህል አይታጨድም፣ እንጨት አይቆረጥም። ለምን? በዚህ በጨገና ከዘሩ እህልን ጥንጣን ይበላል። በጨገና እንጨትን ከቆረጡ ደግሞ ጥንጣን ይበላል። ስለዚህ ያንን ጨገናን ቆጥሮ በተለይ ከአዝመራ ጋር ለሚያዝ ለአርሶ አደሩ ይሄ ካላንደር እጅግ በጣም ጠቃሚ ነው።
እነኚህን ሰዓታትን ለይቶ ማወቅ፣ የዘር ጊዜ፣ የአጨዳ ጊዜ ለይቶ ማወቅ ስለሚፈልጉ፣ የነኚህን ቀናት ለይቶ ማወቅ ስለሚፈልጉ ይቋጥሩና ቆጥሮ ይደርሳሉ።
ግፋታ የሚውለው በዚህ ዕለት ነው የሚለውን ለንጉሱ ይገልጻሉ። ከዚያ በኋላ ያን መልእክት እንደተሰማ ንጉሱ አውቀው ለሰውም ደግሞ ለሕዝቡ በየገበያው በየስብሰባ ቦታ ላይ አዋጅ እንዲነገር ይደረግና ሰው ዝግጅቱን ይጀምራል። ዝግጅት የሚጀምረው በጎሊያ ወር ነው። ጎሊያ ወር ማለት ሰኔ ወር ማለት ነው። የሰኔ ወር እንደገባ መጀመሪያ ወጣቶቹ ተነስተው የጎሊያን እንጨት ይቆርጣሉ። ልክ ጎሊያ ስታወጅ ጫካ ውስጥ ስገባም ራሱ በመንግስት መዋቅር ላይ ኦቾሎዋ የሚባል የደንና ዱር ልማት ኃላፊው አለ። ያ ኃላፊው መልእክቱን በየቦታው ላሉት ምን ይላል? ሲቆረጥ ደንን የሚጎዳ እንዳይሆን ጥንቃቄ እየተደረገ እነዚህ ለዕለቱ ሊቃጠል የሚችሉ የእንጨት አይነቶች ተለይቶ ደንን የማይጎዱ እንጨቶችን ምን ምን አይነት መቆረጥ እንዳለባቸው ሁሉ አንድ ላይ ይገለጻል። ከዛ ከጎሌ ቆረጣ ቀጥሎ የሚመጣው ማን ነው? የእንሰት መፋቅ ነው። አሁን እቤት እማወራዋ አባወራውን ልጆች እኮ የጎሌ እንጨት ቆርጠዋል፣ ግፋታ እኮ ገብቷል እና እንሰት መፋቅ አለበት። ስለዚህ እንሰት አሳየን፣ የቱን እንሰት እንደምንፍቅ ለግፋታ የሚሆን ጥሩ እንሰት አሳየን ብሎ እማወራዎች ይጠይቃሉ።
Hagaa be'a, hagaa be'a woossaa. Hagee kekkeruwa. Keho kekkero imma giyoogaa hagee kekkero hagaa be'i. Ane oona xeesanee? Gena ba.
Hayttay siyenna ha wonttosappe xeesu uutta haashana gize biichchiis wodee. Wodee biichchidoogaa
Ishi taawule, ishi taawule. Ishi taawule.
Gibaatee.
እሺ።
ይህን ሂደት እንግዲህ ሴቶች አዘጋጅተው ፍቀው የፈለቀቁትን ፍቀው ሲጨርሱ እዚህ ደግሞ ስሩን የመጨቅጨቅ ስራ አለ። ጎደታ የሚባል አለ። ያንን ስሩን ጨቅጭቀው ደግሞ ከዛ የሚወጣውንም በራሱ እዛ ላይ የሚያዘጋጁበት አለ። ይሄ ደግሞ ስሩ ከዛ ተቦርቡሮ በወተታ ማነው አካቲያ ተቦርቡሮ የወጣው ከወጣ በኋላ ክፍቱ ደግሞ ስሩን ምን ያደርጋሉ? ፑራ ኩንቷ የሚባል አለ። ኩንቷ ስርዓት ይደረጋል። እዛ ላይ የተለያዩ ቅመማ ቅመሞች በኋላ ይሄ የተፋቀው ቆጮ ቦላው የተሻለ እንደሆነ የሚያደርግ ፑራ ኩንቷ የሚባል ስርዓት አለ። በዛ ኩንቷ ውስጥ የተለያዩ ቅመማ ቅመሞችን ሞልቶ ይሞላሉ። ያንን ይከድናሉ። ከከደኑ በኋላ ባለፈው በተፋቀው ላይ ከ15 ቀን ወይም ከ20 ቀን በኋላ መጥተው ያንን ከፍተው ከዚህ ቅመም ጋር ሲያቀላቅሉ ጥሩ ጣዕም ቆጮ እንዲኖሩ የሚያደርጉበት ስርዓት አለ ማለት ነው። ከእንሰት መፋቅ በኋላ የአሟ ወይም የቡድን የስጋ ቡድን አባላት ምርጫ አለ።
በዛ ምርጫ ቦታ ላይ ሰዎች መጥተው በአመት ውስጥ እስከ ዛሬ ድረስ የተጣለው ገንዘብ ምን ያህል ነው፣ ለበሬ ግዢ በቂ ነው አይደለም የሚለውን ሂሳብ ይተሳሰባሉ። በእኛ ቡድን ውስጥ ዛሬ ስንት አሉ? በሞት የተለየ አለ፣ ሁሉም አለ። ሁሉም ካለ ደግሞ የአካባቢ ሽማግሌዎች ለዚህ አደረሰን ብሎ መርቀው፣ ከዚያ በኋላ ደግሞ የተጣላ ሰው አለ በቡድናችን ውስጥ፣ ያንን ለማስታረቅ፣ ተፋታ ከቤት የሄደች ሚስት አለች። ያንን ሁሉ የሚያጣሩበት ከብትን ለመግዛት የሚወያዩበት ዕለት ነው እና በዕለቱ ያ ቡድን ተሰብስቦ ይመጣና ከየት ገበያ እንግዛ ከብት፣ እንዲህ አይነት ከብት ይገዛ፣ ከብትም ደግሞ ሲገዛ መልክ ያለው ከብት፣ ሙሉ ቁመና ያለው፣ አካል ጎደሎ ያልሆነ፣ ለግፋታ መልክ የሌለው ከብት አይታረድም።
Layttappe layttaa gatto inttena Gifaatay. Tanawu yaada ne qachcha. Oychcha yaada qachcha tanay. Ayya tanay maataakka maataakka maataakka. Badala badala mees maataa qachchees.
ከዚያ የሚቀጥለው ምንድነው? ሳር አጨዳ ነው። ወጣቶቹ ሄደው ለግፋታ እየተከለለ መሬት አለ፣ ሳር እንዲያድግ የተደረገ አለ። ከዛ ሄደው ከሳር መሬት ላይ ሳር እያጨዱ እየመጡ በተዘጋጀው ቦታ ላይ ቆጥ ተዘጋጅቶ በተቀመጠው ሳርን ይከምራሉ። ያን ሳር የመከመር ተግባራት ይከናወናሉ ማለት ነው። ዳታ በርበሬ ትልቅ ስፍራ የሚሰጠው ነው። ብዙ አይነት የዳታ በርበሬዎች ይዘጋጃሉ ለግፋታ። ስለዚህ ያንን የምንለንቅጠው ለግፋታ ሳምንታት ሲቀር ነው ማለት ነው። ያ ተለንቅጦ ይዘጋጃል። እንደገና ቆጮም ለዕለቱ የሚጋገር በሚገባ በጎንጊያ በተባለው እንትን በቢላዋ ተቆርጦ በሚገባ ተከትፎ ተዘጋጅቶ ነው የሚቆየው። ሁሉም ነገር ተዘጋጅቶ ለግፋታ ዕለት ይቆያል ማለት ነው።
የበዓላት ሁሉ በኩር የሆነው ጊፋታ በዓሉን ሲቃረብ የሚያበስሩ ተፈጥሯዊና ሰው ሰራሽ እውነታዎች አሉ። ከነዚህ በርካታ እሴቶች አንዱ ገበያ ነው።
ለጊፋታ ወደ 3 ሳምንት ሲቀር የሚውሉ ገበያዎች የየራሳቸው ስያሜ አላቸው። ለምሳሌ የመጀመሪያው ገበያ ሀሬ ሀይቆ ተብሎ ይጠራል። ሀሬ ሀይቆ ማለት ጥሬ ትርጉሙ የአህያ መሞቻ ገበያ እንደማለት ነው። በዚህ የአህያ መሞቻ ገበያ እንግዲህ 3 ሳምንት እያለው ነው የምልሽ ለበዓሉ። በዚህ ቤት አመቱን ሙሉ ያጠራቀመውን ነገር ለበዓል ዝግጅት አህያ ከቤት እየጫነ ይወጣል፣ ገበያ ያደርሳል፣ ይመለሳል፣ ይጭናል፣ ያመጣል። ቢያንስ ገበያ ሶስት ጊዜ ሊመላለስ ይችላል። ገበያው ሰው ቤት በተለያየ ሁኔታ የተቀመጠ እህልም ንብረትም ካለ በዛን ጊዜ ከሰው ቤትም ከዘመድ ቤትም ያመጣል፣ ከራሱ ቤትም ያመጣል። ከዛ በአብዛኛው ሽያጭ የሚደራበት ገበያ ነው።
2 ሳምንት ለግፋታ ሲቀር ደግሞ የሚቆም ገበያ አለ። ቦቦዶ ገበያ። በስተረት ምሳሌያዊ አነጋገር ላይ ቦቦዶ giyadan shoray sawiyogo ይላሉ። ያ ማለት ምን ማለት ነው? እንደ ቦቦዳ ገበያ አካባቢው መዓዛው ሁሉ ደስ የሚል ማለት ነው። በቦቦዳ ገበያ ዕለትም ብዙ ጥሩ ሽታ ያላቸው እቃዎች፣ የሚሸመቱ ምግቦች ሁሉ ስለሚገቡ አንድም ነገር ሳይቀር፣ አንድም ነገር ሳይተርፍ ሰው ሁሉ ገበያ ላይ ተተራምሶ ስለሚገዙ ቦቦዳ ገበያ ምንም ነገር ሳያስቀር የሚገዙበት ገበያ ነው ማለት ነው። ለግፋታ አንድ ሳምንት ሲቀር ደግሞ የሚቆም ገበያ አለ። ያ ገበያ ጎሾ ተብሎ ይታወቃል። ጎሼ ገበያ ማለት ሁለት ትርጉም አለው። አንደኛው ጎሻ ማለት ጎሻ ያሰኘው ምንድነው? እብድ፣ የእብዶች ገበያ የሚያሰኝ ነው። እብድ ያሰኘው ምንድነው? አንደኛው ሴቶቹ እቤት ባሎቻቸውን ቡና ሳያጠጡ፣ ከብት ሳያልቡ፣ ምን ሳይሉ፣ የቤት ስራ ሳይሰሩ ልክ ቤቱ እንደነጋ 12 ሰዓት ላይ ረፈደብኝ ብሎ ገበያ እንደ እብድ ቤት እንደከፈቱ ስለሚሮጡ የእብዶች ገበያ ተብሎ ነው የሚጠራው።
በዛ ገበያ ላይ መገፋፋት አለ፣ መረጋገጥም አለ። እርስ በርስ ከዛ ለምሳሌ አንዱ ወይ አንዷ ስታልፍ አንድ ሌላኛዋን ብትረግጥ ወይም ቢረግጥ፣ ምነው እንዴት ትረግጠኛለህ ቢል፣ እንዴ ገበያው ጎሾ መሆኑን አታውቅም እንዴ ይላል እንጂ አጠፋው ብሎ ይቅርታ አይጠይቅም።
ሁለተኛው ደግሞ ትርጉም ምንድን ነው? ገበያ ውስጥ የሚመጡ ነገሮች በሙሉ የሚያምሩ ናቸው። ጎሽስ ጎሸጊያ ጎሸጊያ፣ ያ ማለት የሚያምር ነገር የሚያገባበት ገበያ። የመጨረሻ እዚህ ጋር ስትመጪ ከበሮ እዚህ ጋር የሚመታው፣ እዛ ስትመጪ የተለያዩ ጌጣጌጦች የገቡበት፣ የምታዩ ነገር በሙሉ ለልጆቹ የዓመት በዓል ልብስ ስገዛ የሚያምር ነገር፣ እንደገና ለግፋታ ጨዋታ ሎሚ የሚገዙበት፣ እንደገና እንሶስላ ለግፋታ ጊዜ የመዋቢያ፣ እንደ ዛሬ ጊዜ ጥፍር ቀለም ባልመጣበት ጊዜ እጆቻቸውን እግሮቻቸውን የሚያስውቡት በእንሶስላ ነው። እንሶስላ ከገበያ የሚገዛበት ጎሸጊያ ተብሎ የሚታወቀው የሚያዩት ነገር በሙሉ ያምራል። የሚቀጥለው ምንድን ነው? በአካባቢ ላይ የእርቅ ስራ ነው።
ለምሳሌ ባልና ሚስት ሊጣሉ ይችላሉ። በተለያየ አጋጣሚ ተጣልቶ ሊፋቱ ይችላሉ። ተፋቶ እሷም ትሄዳለች፣ ሰማንያዋን ቀዳ ትሄዳለች። ከሄደች በኋላ መጨረሻ ላይ እሱ ሚስት እሷ እዛ ባል ካላገባች ሚስት ያግባም አያግባም በጊፋታ አዲስ እንግዳ ሆና ትመጣለች። ከዛ የድሮ ጥል ይቀራል። ሚስት ካላገባ ጋብቻቸው ይቀጠላል እንደገና። ሚስት ካገባ ደግሞ መልካም ቤተሰብ ሆኖ የሚጠያየቁ ይሆናሉ። እርቅ ይፈጠራል ማለት ነው። ስለዚህ ጎሳ ከጎሳ ጋር የነበረ እርቅ ይፈታል። ጊፋታን ዕዳ ሳይከፍል የበላ ሰው፣ አዲሱን ዓመት የተቀበለ ሰው በማህበረሰቡ ውግዝ ነው፣ ይወገዛል፣ ይነቀፋል። ስለዚህ አንድ ሰው ብድር ሲያበድር፣ በማንኛውም ወር ሲያበድር ቢያንስ ቢያንስ ይሄ ሰውዬ ከጊፋታ በፊት ይመልስልኛል ብሎ አምኖ ነው የሚያበድር።
ዕዳ ለመክፈል even አቅም ከሌለው ቤተ ዘመድ ተሰብስቦ ያንን ዕዳ በጋራ ከፍሎ ያንን ነፃ ያደርጋሉ ያንን ሰው።
ጊፋታ እርቅ ነው። ጊፋታ መንጻት ነው። ጊፋታ ብርሃን ነው። ደግሞም የአዲስ ሕይወት ማብሰሪያ። ለጊፋታ ሁሉም ነገር ይቀየራል። አቅም ያለው ቤት አፍርሶ አዲስ ይገነባል። እጅ ያጠረው ደግሞ የጣራውን ሳር ቀይሮም ቢሆን የዘመመውን ቤቱ ያቃናል። የቤት ዕቃዎች ይቀየራሉ። የሰውነቱን እድፍ አጽድቶ አዲሱን ዓመት በንጽህና ይቀበላል።
4 ቀናት ሲቀሩ የምግብ አመጋገብ ስርዓት አለው። ከረቡዕ ጀምሮ ሆድን ከቅባት ጋር ማለማመድ ስራን ቤተሰብ በሙሉ ከህፃናት ጭምር ያንን እየተመገቡ ይመጣሉ።
ሐሙስ ኮሴታ ሙሳ ይባላል። አርብ ደግሞ ሱል አርባ ይባላል። እነኚህ ኮሴታ ሙሳ የባህላዊ መጠጥ የቦርዴ ምናምን የሚዘጋጅበት። ቅዳሜ ደግሞ ባጭራ ቄራ ይባላል። ያ ባጭራ ቄራ ደግሞ ያው ሙቾ ባጭራ የሚባሉ ባህላዊ ምግቦች የሚበሉበት ቀን ነው።
የጊፋታ በዓል አንዱ እሴት ውበት ነው። ለዚህም ሴቶች የሚያስፈልጋቸውን መዋቢያዎችን ይጠቀማሉ። የእግር አልቦ፣ በቀለማት የደመቁ አዳዲስ አልባሳት ለብሰው የሚታዩ ሲሆን በውበት ላይ ውበት ሊጨምሩ ደግሞ እንሶስላ ይሞቃሉ።
ያዘጋጁትን እንሶስላ የተለበለበ የኮባ ቅጠል አምጥተው በእጃቸው ላይ ይሄ እንሶስላ እያሰሩ፣ አዋቂ ሴቶች ያንን በእጃቸው ላይ እያሰሩ ለሁሉም ልጃገረዶች ይታሰራል። ከዚያ ሌሊቱን በሙሉ እዛ እንሶስላው ታስሮ የለበሱት እንግዲህ ነጭ ልብስ ስለሆነ በልብሶቻቸው ላይ ያ እንዳይንጠባጠብ፣ እንሶስላው እንዳይንጠባጠብ እጃቸውን ቀጥ እንዳደረጉ ነው ሌሊቱን ሙሉ የሚያድሩት። እንቅልፍም ከመጣ አንዱ በአንዱ ላይ ጋደም ብሎ ነው የሚተኙት እንጂ ወደ አልጋ መሄድ የለም። ከባጭራ ቄራ ቀጥሎ የሚመጣው የእርድ ዕለት ነው። በእርድ ዕለት እንግዲህ የሚከናወኑ ተግባራቶች አሉ። ሰዓቷን ጠብቆ ሁሉም የቡድን አባላት ከተሰባሰቡ በኋላ በሬውን አሪያዋ ያወጣል፣ ያሳያል። የቡድኑን ኃላፊነት ተቀብሎ በሬውን ያገደው ከወጣ በኋላ በደንብ መቀለቡን አይቶ ይመርቃሉ። የአካባቢ ሽማግሌ ይመርቃል። ከዓመት በሰላም መድረሱን ምን ማለቱን ይመርቅና ከዚያ በሬ እንዲጣል ከምርቃት በኋላ ይታዘዛል። በሬው ጥላ ወዳለበት ቦታ ወስደው ይጥላሉ። የስጋው በየብልቱ ከፋፍለው ስድስት ወይም ስምንት ወይም አራት ቦታ ካከፋፈሉ በኋላ እዛ ቦታ ላይ ስጋ ማከፋፈሉ አልቋል፣ እጣ ይውጣ ይባላል። እጣን ለመጣል ምን ይደረጋል? ደረቅ ነገር አይመጣም፣ እርጥብ ነገር፣ አመቱ የእርጥብ አመት እንደሆን ምኞት ስላለ እጣን የሚያመጡት ቅጠልም ቢሆን እርጥብ ቅጠል ነው። ከእንጨትም የሚሰበር ነገር እርጥብ ነገር የየራሷን ሳይረሳ ምልክት እንደሆን ይዘው ያመጣሉ። ያንን እጣ ይጣላል። እጣ ከተጣለ በኋላ የራሳቸውን በቅርጫት ካደረጉ በኋላ በሉ አሁን በጋራ የምገባ ስርዓት ነው ተብሎ ኮባ ተነጥፎ እዛ ውስጥ እዛ ቅድም የተናገርኩት የቡድኑ አባላት የሚያስተናግድ ሰውዬ ሰው እዚህ እያረደ በቤቱ ቅጣ ዳተ በርበሬን ያዘጋጀውን ሁሉ አውጥቶ ውጭ በተነጠፈ ቦታ ላይ ያዘጋጃሉ። ቅጣው፣ ቅቤው፣ በርበሬው ይቀመጣል። ከዚያ ቅድም መጀመሪያ ተቆርጦ ከተቀመጠው ስጋ እየተቆረጠ ለቡድኑ አባላትና እዛ ቦታ ላይ ላሉት ሰው የሚበቃ ስጋ እየተቆረጠ በየመደቡ ይቀመጥና እዛ ቁጭ ብለው በጋራ ይመገባሉ።
ጥሬ ስጋ ነው የሚበላው። By the way ማወቅ የሚያስፈልገው በቃ ማንም ጥሬ ነው የሚበላው። እንዲያውም ጥብስ የሚበላ ሰው ይነቀፋል። እንዴ፣ በጊፋታ እንዴት ጥብስ ይበላል ይባላል።
በጋራ ደግሞ ቦርዴን ደገታ ወይም በጋራ በአንድ ሽክና ሁለት ሰው በአንድ ላይ መጠጣት በሚባለው በባህላዊ የቦርዴ አጠጣጥ ስርዓት ላይ ቦርዴውንም በጋራ እየጠጡ ያንን ስጋ በጋራ ይመገባሉ። ከተመገቡ በኋላ ተመራርቀው ቅድም የተከፋፍለው ያስቀመጡትን ስጋ ይዞ ከመሄድ በፊት እርጥብ ቆዳ እዚህ ይነጠፋል። እርጥብ ቆዳ ይነጠፍና ለሚመጣው ዓመት እንግዲህ አሁን ያለ ዕዳ አርደናልና ለሚመጣው ዓመት የቁጠባ ስራን እንጀምር። ይሄ እንግዲህ ግፋታ የቁጠባ ባህልንም የሚያበረታታ ነው።
ለሚቀጥለው ዓመት በሬ መግዣ፣ ለልጆች ልብስ መግዣ፣ ሌላም ሌላም ቅመማ ቅመም ለበዓሉ የሚሆኑ ነገሮች መግዣ፣ አጠቃላይ ለበዓል ዝግጅት አሁን ዘንድሮ ነው የሚጀመረው። በቃ በዕለቱ ነው የሚጀመረው።
ልክ ወደ ቤት ሲሄዱ ቤትም እማወራዎቹ በርበሬ፣ የሚጋገር ቅጣም፣ ቆጮም የጋገሩትን አዘጋጅተው ቤት ውስጥ ይጠብቃሉ። ልክ አባወራው ቤት እንደገባ ከዚያ ኮባ ይነጠፋል። በጠረጴዛ አይደለም የሚቀመጡት። ኮባ መሬት ላይ ተቀምጦ ባህላዊ መቀመጫ ሽዳ የሚባል አለ። በዛ ተቀምጦ ኮባ በአግዳሚ እንዲህ በረዥም ይዘረጋና ከዚያ ስጋ አባወራው ከመረቀ በኋላ ዓመት ዓመት እንኳን አደረሰን በሰላም ያደረሰን እግዚአብሔር ይመስገን ብሎ ካመሰገኑ በኋላ ስጋ ሴቶቹ ባዘጋጁት ቦታ ላይ ቅጣው በርበሬው ከተቀመጠ በኋላ አባወራው ደግሞ ስጋ እየቆረጠ ለቤተሰብ አባላት በሙሉ ያስቀምጣል። ለልጆችም ደግሞ ይቀመጣል። ከዚያ እንግዲህ ቤተሰብ ቁጭ ብሎ በጋራ ይመገባል። 3 ወር ሙሉ ደርቆ የቆየውን ጉሊያን ልክ አመሻሽ ላይ ጉሌን የማቃጠል ስርዓት ነው። ያ ጉሊያ እንግዲህ በብርሃን የምንቀበለው አዲሱን ዓመት በብርሃን እንደምንቀበል የብርሃን ዓመት እንደሆነ በመመኘት ነው ያ ጉሌ የሚቀጣጠልበት ዋናው ምክንያት። ስለዚህ ጉሌ ሰዓት ሲደርስ አባወራው ከዚያ በአካባቢ ጠና ያሉ ሽማግሌ ይመርቁና የመጀመሪያውን አለኳኮስ ይለኩሳሉ። ከዚያ ሲለኮስ ከየቤቱ ይዘው ጧፍን ይዘው የመጡት በሙሉ ያንን ችቦ ይዘው የመጡትን በሙሉ በጉሊያ ይለኩሳሉ። ያን እንደለኮሱ ወጣቶቹ ደግሞ ተቃቅፈው ሀያሌክን ጨዋታ ይጀምራሉ ማለት ነው። ሀያሌክን ጨዋታ ዙሪያውን እየዞሩ ሲጫወቱ፣ ሴቶችም ደግሞ በጎን ሆነው የምሰሶ የጉሊያ ምሰሶ እሳት የቆመበት ምሰሶ እስከመሆን ድረስ አብረው እዛው ቁጭ ብለው ከጥግ ሆነው ሴቶችም እየተጫወቱ ይቆያሉ። ከዚያ እነሱ ወጣቶቹ ሲጨፍሩ፣ የተለያዩ ጨዋታዎችን የጎሊያ ጭፈራዎችን ሲጨፍሩ ይሄ ምሰሶ እሳቱ ተቀጣጥሎ ሲበስል ምሰሶ ይወድቃል።
ከእሁድ በኋላ የሚመጣው በነጋታው የሚመጣው ሰኞ ታማ ሳኞ ይባላል። ትርጉሙ የእሳት ሰኞ ማለት ነው።
እሳት የማይጫርበት ቀን ማለት ነው። በዓመት ውስጥ ማንም ማንም ቤት እሳት ለመጫር የማይሄድበት ቀን ነው። ምክንያቱም ትላንት እሁድ ስጋ ከተበላ በኋላ ጉሊያ ተቃጥሏል። ጉሊያ ስለተቃጠለ እሳቱ ደጅም አለ፣ ሌሊትም ዝግጅት ስለነበረ በየሰው ቤት እሳት አለ። ስለዚህ ሰው ሰኞ ዕለት በነጋታው እሳት አይጭርም።
ሰው በዕለቱ በተፈለጠው እንጨት ላይ ስጋ ዘልዝለው፣ የስጋ ጥብስ ዘልዝለው ስጋ ጥብስ የሚበሉበት ዕለት ነው ማለት ነው። ስለዚህ ተማሰኞ የሚያሰኘው ያ ነው።
ከሱ ቀጥሎ ያለው ደግሞ ማክሰኞ ነው። ማክሰኞ ጪሻ ማስቃኞ ይባላል። ጪሻ ማስቃኞ ማለት የአበባ፣ ጪሻ ማለት አበባ ማለት ነው። አበባ ስጦታ የሚለዋወጡበት ማክሰኞ ቀን ማለት ነው። የዓመቱ እንኳን አደረሰ እንኳን አደረሰ። በተለይ አበ ልጅ ቤት፣ ሁለተኛ አማች ቤት ተይዞ ይኬዳል አበባ።
ያንን በዓመት አንድ ጊዜ የሚያብበውን አበባን በቀኝ እጇ ትይዛለች፣ በግራ እጇ ደግሞ የአደይ አበባን ትይዛለች። ልጁም እንደዛ ይይዛል። ያንን ይዘው ይመጣሉ። ከዚያ ዮዮ እያሉ ወደ ቤተሰብ ማክሰኞ ዕለት መጥተው ያንን አበባ ያስረክባሉ። የመጀመሪያውን የሚቀበለው አባወራ ነው። ቀጥሎ ደግሞ እማወራ ትቀበላለች። ያንን የተቀበሉትን ደግሞ መርቀው ከምሰሶ ጋር ያስራሉ።
ያው እንደ ምሰሶ ጠንካራ ሁን፣ እንደዚህ ምሰሶ፣ የምሰሶን ጥንካሬ ለመግለጽ ነው። ስለዚህ ጊፋታ ኤንተና ቆዶፖ፣ ኤንተ ጊፋታ ቆዲቴ ይባላል። ጊፋታ እናንተን አይቁጠር፣ እናንተ ጊፋታን ቁጠሩ። ያው የከርሞ ሰው ይበለን እንደማለት ነው።
Ciishsha ta naata wotta, ta maccaaseera ciishsha wotta, deriya ciishsha wotta, garuwa daamoota garuwa aza.
Mehiya godaa gidite, paxxokko makiinaa motoriya haayite.
15ቱ ቀን ከበዓሉ በኋላ ያለው እስከ ጥቅምት መጀመሪያ ድረስ ያለው ጊዜ ደግሞ የጨዋታ ጊዜ ነው። ልጃገረዶች ለብቻ፣ ወጣት ወንዶች ለብቻ። ለዛ የሚሆን ለልጃገረዶች እናት ደግሞ ቀድማ ከቦቦዶ ገበያ ላይ ሎሚ ትገዛለች።
ለገዚያ ጨዋታ እንግዲህ ሴቶችም ወንዶችም ይወጣሉ። በገዚያ ላይ ጭፈራዎች ይደረጋሉ። ልጆቹም ሴቶችም ሎሚ ይዘው ወንዶችም ሎሚ ይዘው እዛ ቦታ ላይ የመተጫጨት ነገርም አንዷ አንዷን የማየትም የመጠቃቀስም ነገር አለ። ስለዚህ ጠለፋ እንዳይኖር ደግሞ በጣም ክትትል አለ። የአካባቢ ሽማግሌዎች አስጠንቅቆ ነው። ምክንያቱም በግፋታ ወቅት ጠለፋ ከተካሄደ በህብረተሰቡ ዘንድ ስለሚያስወግዝ የሚወዳትን ልጅ መጠየቅና በሚያገባበት ጊዜ ሽማግሌ መላክ እንጂ ጠለፋ የለም።
በዓሉ ለሁለት ያህል ትውልድ ተቋርጦ የቆየ በዓል ነው። ሁለት ያህል ትውልድ ያው በአስተዳደራዊ ጫና ምክንያት በተለይ ከ1957 በኋላ ሙሉ በሙሉ ይህን በዓል ሰው እንዳያከብር፣ በዓሉ መስቀል ውስጥ መርጅ እንዲሆን የተደረጉ ስራዎች አሉ። ከዛ በኋላ ነው እንግዲህ 1987 አሁን ስራ ላይ ያለው የኢፌዴሪ ህገ መንግስት ብሔር ብሔረሰቦች የራሳቸውን ባህል፣ ቋንቋ ማሳደግ ይችላሉ፣ ማልማት ይችላሉ የሚለውን ነገር ህገ መንግስታዊ ዋስትና ካገኘ በኋላ ይሄም ህዝብ የራሱን ባህል፣ እየጠፉ ያሉ ባህሎችን መልሶ እንዲያንሰራሩ የማድረግ ስራዎች ነው የተሰሩት። በበዓሉ ዙሪያ ከዛ በኋላ በዚህ 13 ዓመታት በርካታ ጥናቶች ተደርገዋል። በርካታ ጥናቶች በዩኒቨርሲቲ ምሁራን ተደርገው በዓለም አቀፍ ጆርናሎች ታትመዋል። መጽሐፍቶች ተጽፈዋል። በርካታ የግንዛቤ ስራዎች ተሰርተዋል። በዚህ ዙሪያ ከኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ጋር በዚህ ዙሪያ ተወያየን። ባለሙያዎችም መጡ። ስለ በዓሉ በቂ ግንዛቤ ወሰዱ። ይህ ቅርስ ከተሰራ በዓለም አቀፍ ቅርስነት የማይዳሰስ ቅርስ ሆኖ ሊመዘገብ ይችላል የሚለውን ነገር ከሰጡን በኋላ ያው በዚህ 2 ዓመታት፣ በተለይ በዚህኛው ዓመት ልዩ የሚያደርገው ያው ከኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን፣ ከደቡብ ክልል ባህልና ቱሪዝም ቢሮ እንዲሁም ከወላይታ ሶዶ ዩኒቨርሲቲ ጋር በመሆን ይልቅስ ለዩኔስኮ የሚቀርቡ የ nomination file ስራ ተሰርቶ ተጠናቋል። ቅደም ተከተሉን ጠብቆ እኛ ተስፋ እንደምናደርገው እስከ ታህሳስ ወይ እስከሚቀጥለው የፈረንጆች ዓመት መጀመሪያ ድረስ ሰነዱ ለዩኔስኮ ይላካል። በሚቀጥለው ዓመት አንድ የሆነ ነገር ይኖራል ብለን ተስፋ እናደርጋለን።
ዮዮ ጊፋታ ብለናል። ይህ ደማቅ የወላይታ ብሔር የዘመን መለወጫ እኛ በወላይታ ዞን በደማቁ አክብረናል። ልዩና ተናፋቂ የሆነውን የጊፋታ በዓል የማየት እድል ላልገጠማችሁ ካሊያ ላይታው ሰረዋን ገቶ ብላችሁ ለቀጣይ ዓመት እንድትመጡ ጋብዘናችኋል።